ዛሬ በእንግዳ ሰዓታችን ወደ ባህር ዳር አቅንተናል። እንግዲህ ባህር ዳር ዩኒቨርሲቲ ባለፉት ጊዜያት ተማሪዎቹን አስመርቋል። እናም በዚህ ምክንያት ወደ ባህር ዳር ሲሄድ የባህር ዳር ዩኒቨርሲቲ ፕሬዝደንቱን ዶክተር ፍሬው ተገኘን እንግዳ ባደርግ ብዬ አሰብኩና ወደ ቢሮአቸው ጎራ ብያለሁ። ፈቃደኛ ሆነው ቆይታ ልናደርግ ወደናል። መለስ ብለን አመታትን፣ ልጅነታቸውን፣ እንደው በአጠቃላይ ዶክተር ፍሬው ማን ናቸው ለሚለው ደግሞ ቆይታችን ምላሽ ይሰጣችኋል ብዬ አስባለሁ። በጣም ነው የማመሰግነው ዶክተር ፈቃደኛ ስለሆኑ።
እኔም አመሰግናለሁ።
ያው ባህር ዳር ዩኒቨርሲቲ አስመረቀ፣ ልጆች ተመረቁ። በጣም በደስታ መድረክ ላይ ሲያወሩ ሰምቻለሁ፣ ተመልክቻለሁኝ። እሱንም እንኳን ደስ ያሉት።
እንኳን አብሮ ደስ ያለን።
እንዴት ነበር?
እንግዲህ ተመልካች ነው የሚፈርደው። እኛ አዘጋጅ ስለነበርን እንግዶች ነበሩን። በጣም ደስተኞች ነን። የተከበሩ ሰዎችን በማክበር የበለጠ ከብረናል። ብፁዕ አባታችን አቡነ ኤርምያስንና ኮማንደር ደራርቱ ቱሉን የክብር ዶክትሬት መስጠታችን ደግሞ በጣም ትልቅ እውቅና የተሰጠው፣ እንግዲህ የተለየ አስተያየት የጻፈ አላየሁም። ምናልባት ሁሉም ኢትዮጵያውያን የተስማሙበት ስራ ነው የሰራ ነው። አስቸጋሪ ጊዜ ነው ዩኒቨርሲቲዎች ያሳለፍ ነው እንደ ሀገርም። በዚህ ጊዜ ውስጥ ግን የትምህርት ጥራቱን በመጠበቅ በቂ ጊዜ በመመደብ ተማሪዎቻችንን ያስመረቅንበት ሁኔታ ነው ያለውና በጣም ደስተኛ ነኝ።
እያየሁ ነበር ማህበራዊ ትስስር ገጾች ላይ ቀደም ብሎ የባህር ዳር ዩኒቨርሲቲ ለእነዚህ ሁለት እውቅ ሰዎች ለብፁዕ አቡነ ኤርሚያስና ለአትሌት ኮማንደር ደራርቱ ቱሉ የክብር ዶክትሬት ሊሰጥ ነው ሲባል በጣም ብዙዎች ደስታቸውን ሲገልጹ ተመልክቻለሁ። እስኪ የባህር ዳር ዩኒቨርሲቲን እናንሳ።
ዩኒቨርሲቲን በሚመለከት ሁለት ሶስት ነገር ማየት ጠቃሚ ነው። አንደኛ፣ ዩኒቨርሲቲዎች ምንም ብናማርራቸው በጣም ምርጥ ምርጥ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። አሁን ለምሳሌ ዶክተር ፍሬው የባህር ዳር ዩኒቨርሲቲ በግቢ ውስጥ የጀመረው የልማት ስራ የሚደነቅ ነው። በጣም የሚደነቅ ነው። ባጠረ ጊዜ ውስጥ ዩኒቨርሲቲ ግቢውን ለማሳመር ከፍተኛ ጥረት እየተደረገ ነው። አርሶ አደር ለመርዳት ከፍተኛ ጥረት እየተደረገ ነው። በጣም ጥሩ ነው ይሄ።
ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድ ባህር ዳር ዩኒቨርሲቲንም በእርግጥ ሌሎች ሁለት ዩኒቨርሲቲዎች አብረው ተጠርተዋል። የእርስዎም ስም ሲነሳ ነበር በመድረኩ ላይና በተለይ የተፈጥሮ ሀብት አጠባበቅ ከህዳሴው ግድብ ጋር አያይዘን የአረንጓዴ አሻራ መርሃ ግብር፣ የጮቄ ሰንሰለታማ ተራራ ማንሳት እንችላለን እና በአጠቃላይ የእናንተ ስም ተነስቷል ከፍ ብሎ፣ ምን ተሰማዎት? ምንድን ነው ለባህር ዳር ዩኒቨርሲቲስ የሚሰጠው ነገር ይሄኛው?
ባህር ዳር ዩኒቨርሲቲ ከመንግስት ዩኒቨርሲቲዎች አንዱ ነው። መጀመሪያ ትውልድ ዩኒቨርሲቲዎች ውስጥ አንዱ እንደመሆኑ መጠን የ60ኛ ዓመታችን ልናከብር እያኮበኮብን ያለ ነው። ታሪኩን ስናይ ሁለት አንጋፋ የትምህርት ተቋማት የመሰረቱት ዩኒቨርሲቲ ነው። ዛሬ ላይ ወደ 15 የሚሆኑ አካዳሚክ ክፍሎች ያሉት ትልቅ ተቋም ነው። የመንግስት ዩኒቨርሲቲ እንደመሆናችን ተልዕኳችን ግልጽ ነው። አንደኛ ሀገሪቱ የምትፈልገውን የሰለጠነ የሰው ኃይል ማፍራት፣ ሁለተኛ ችግር ፈቺ ምርምር መስራት፣ ሶስተኛው ደግሞ ያንን የችግር ፈቺ ምርምር ከሰራን በኋላ ውጤቱን ይዘን የማህበረሰብ ችግሮችን መፍታት ወይም የማህበረሰብ አገልግሎት መስጠት፣ እነዚህ ተልእኮዎቻችን ናቸው። እንደ ሀገር እንደ ማህበረሰብ ብዙ ችግር እንዳለብን ይታወቃል። እንደ ታዳጊ ሀገር አንዳንዱ ምናልባትም ሊያስገርመን ላይገባ ይችል ይሆናል። ነገር ግን በታዳጊ ሀገር ውስጥ እንደሚገኝ ዩኒቨርሲቲ፣ እንደ መንግስት ተቋም፣ እንደ ህዝብ ተቋም አንድ ሀገርና ማህበረሰብ በተተበተበ ችግር ውስጥ ሲገኙ የእውቀት ተቋማት ይህንን ውስብስብ ቋጠሮ መፍታት ይጠበቅባቸዋል፣ በእውቀት በምርምር። ከዚህ አንጻር ማህበረሰቡ ወደ ዩኒቨርሲቲዎች ቢያንጋጥጥ አይፈረድበትም። የመንግስት አካላትም ዩኒቨርሲቲዎች በዚህ ልክ እያገለገሉ ነው ወይ የሚለውን ማንሳታቸው ተገቢ ነው። በተለይ ደግሞ የኢትዮጵያ መንግስት አሁን ያለውም ሆነ ከዚያ በፊት ለከፍተኛ ትምህርት ተቋማት ከፍተኛ ትኩረት በመስጠት ብዙ በጀት በመመደብ እንደ ታዳጊ ሀገር ሳይሆን ምናልባት ቅድሚያ ቅድሚያ ከሚሰጣቸው ሴክተሮች ውስጥ እንዲገባ በማድረግ በበጀትም ሳይጎዱ ስራቸው እንዲሰሩ የማድረግ ሁኔታ ስላለ ከዩኒቨርሲቲዎች ብዙ ይጠበቃል። የሚጠበቀውን ያክል ግን አገልግለናል ወይ፣ አስተዋጽኦ አድርገናል ወይ፣ ችግሮችን ፈተናል ወይ የሚለው ግን ከተቋም ተቋም ልዩነት ቢኖርም አጠቃላይ እንደ ከፍተኛ ትምህርት ተቋማት ክፍተት እንዳለ የከፍተኛ ትምህርት ተቋማት መሪዎችም ማህበረሰቡም እንረዳለን። ከዚህ ጋር ተያይዞ የተነሳን ጥያቄ ሲመልሱ ክቡር ጠቅላይ ሚኒስትሩ በጥሩ በአዎንታዊ ጅማሯቸውን በማመስገን ካነሷቸው ዩኒቨርሲቲዎች ውስጥ የባህር ዳር ዩኒቨርሲቲ በግንባር ቀደምትነት ተነስቷል። ትክክል ነው ብዬ አምናለሁ። ለምን ቢባል እንደ ባህር ዳር ዩኒቨርሲቲ የምርምር ዩኒቨርሲቲ እንሆናለን ብለን ካሰብን ከ10 ዓመት በላይ ሆኖናል። ይሄም እንግዲህ የውድድር መስፈርቱን ከፍ አደረግ ነው ማለት ነው። ስናስቀምጥ ምንድን ነው ያልነው? አፍሪካ ውስጥ ከሚገኙ ምርጥ 10 የምርምር ዩኒቨርሲቲዎች ውስጥ እንገባለን ነው።
በኢትዮጵያ ውስጥ አንደኛ እንሆናለን አላልንም፣ በአፍሪካ ነው ያልነው። ይሄ ውድድሩን ከፍ የማድረግ ነው። ለምን ዩኒቨርሲቲ ማለት universal ነው፣ ዓለም አቀፋዊ ነው። ምንም እንኳ እንደ መንግስት ዩኒቨርሲቲና እንደ ህዝብ ዩኒቨርሲቲ የህዝቡን ችግር መፍታት አለብን ብንልም የምንፈታቸው ችግሮች ግን በእውቀት ላይ ከተመሰረቱ ክሱትነታችንን የሚጨምሩታን ብለን ስለምናስብ ጭምር ነው። ባህር ዳር ዩኒቨርሲቲ 2002 ላይ ብር አዳማ ለአባይ የውሃ ጋን በሚባለው የጮቄና የብር አዳማ የተራራ ሰንሰለት አንዱ ክፍል ወደ ባህር ዳር በሚቀርበው ክፍል የመሰረት ችግኝ ተክለን ብዙ ስራዎች እየሰራን ቆይተናል። ይሄ ስራ ውሎ አድሮ ወደ ግቢም እንዲገባ በማድረግ በተለይም ደግሞ የስራ አካባቢን ከመቀየር አንጻር አሁንም በክቡር ጠቅላይ ሚኒስትሩ የተጀመሩ ጅምሮች ወደ የተለያዩ ሚኒስቴር መስሪያ ቤቶች እንደሄዱ እናውቃለን። በዩኒቨርሲቲ ደረጃም የተለያዩ ዩኒቨርሲቲዎች የጀማመሩት ነገር ሊኖር ይችላል። በዚህ ረገድ ባህር ዳር ዩኒቨርሲቲ ዘጠኙንም ግቢዎች 2 ዓመት ባልሞላ ጊዜ ውስጥ ሙሉ በሙሉ በመቀየር ቀጣይነታቸውን በማረጋገጥ በሰው ኃይል ቁጥር ያነሰ፣ በወጪ የቀነሰ፣ እውቀት የተጨመረበት የአረንጓዴ አሻራ ስራ ያሳየንበት፣ ከዩኒቨርሲቲው አልፈን አሁን ላይ ወደ ከተማውና ወደ ክልል ምክር ቤት ሙያዊ አስተዋጽኦ እና ልምድ እያጋረን ያለንበት ሁኔታ በ2 በ3 ወራት ውስጥ እስከ 20 የሚጠጉ መስሪያ ቤቶች እየመጡ የሚጎበኟቸው ግቢዎችን ማሳየት የቻልንና በትክክልም ለሌሎች ዩኒቨርሲቲዎች ማሳያ የሚሆን ስራ በመስራታችን በአጠቃላይ ባህር ዳር ዩኒቨርሲቲ ዛሬ አይደለም ትላንት ከትላንት ወዲያ በጀመራቸው ስራዎች ዛሬ ላይ ውጤቶች መታየት ስለጀመሩና እነዚህ ውጤቶች የዩኒቨርሲቲዎችን አስተዋጽኦ አዎንታዊ አስተዋጽኦ ማሳየት በሚችሉበት ደረጃ ላይ ስለሆኑ አንስተዋል ብለን እናምናለን። በማንሳታቸው ደስተኞች ነን። የበለጠ ያተጋናል፣ የበለጠ እንድንሰራ ያደርገናል። ሌሎች ዩኒቨርሲቲዎችም እንደዚሁ በተልዕኳቸው ዙሪያ የሚችሉትን ያክል እንዲሰሩ ያደርጋል ብዬ አስባለሁ።
እንዳሉት ነው። ባህር ዳርን ብቅ ብሎ ላየ፣ በተለይ ባህር ዳር ዩኒቨርሲቲ ለተማረ በየጊዜው ይህንን ነገር ይታዘባል ብዬ አስባለሁ። ወደዚህ ከተማ ሲመጣ እርስዎ እንዳሉት ወደ ከተማዋ የሚመጣ እና ደግሞ ዩኒቨርሲቲያችሁ ላይ ተሞክሮም ለመውሰድ የመጣን ሰው ያስጎበኛሉ፣ የተሰሩ ስራዎችን ያስቃኛሉ። በዚህ መሀል ግን አንድ ስልክ ተደውሎልዎት ነበር አይደለም?
የሆነው ምንድነው? አንድ እንግዳ መጡ። ጊዜ እንዳላቸው ተረዳሁ። በነገራችን ላይ የተገናኘ ነው አሁንም በስራ ነው፣ የማህበረሰብ አገልግሎት ስራ ነው ያወራ ነው። እኔ መምህራኖችን ይዤ ስለሚሰራው ስራ ተነጋግረን ቦታው ድረስ ሄደን ከተለያየን በኋላ ስንት ሰዓት ነው የሚሄዱት አልኩ። ወደ ማታ ነው የሚሄደው አሉ። ስለዚህ ጊዜ እንዳላቸው ተረዳሁና እኒህን ሰው ወደ ግቢ ማስጎብኘት ገባሁ። ምናልባት በኋላ የተረዳሁት ምንድነው፣ እኒህ ሰው ፎቶ እያነሱ ምናልባት ለሚመለከታቸው ወይም ማየት አለባቸው ማወቅ አለባቸው ለሚሏቸው ሰዎች እያጋሩ የነበር ይመስለኛል። በመሀል ስልክ ተደወለ። እንግዳ ስለነበረኝ አላነሳሁትም። በኋላ ግን እንዲህ አይነት ስልክ አልተደወለም ወይ ሲሉኝ አብረው ያለው ሰው አይ ተደውሎ ነበር፣ ያው ሰው ጋር ስለሆንኩ አላነሳሁትም አልኩ። ማንሳት እንደምችል ተነገረኝ፣ አነሳሁ። ስለዚህ ያው እየሰራሁ ያለሁትን ስራ እንደሚያውቁ በአብዛኛው ምስጋና ነበር የቀረበው። ማንነታቸውን ማወቅ ፈለኩ፣ ጠየቅኩ። ወደዚያ በቀላሉ አልመጡልኝም። መጨረሻ ላይ ግን ድምጻቸውን ለየሁትና ያው ዶክተር አብይ እንደሆኑ ተረዳሁ። እንግዲህ ስላከበሩን ስለደወሉ አመስግኜ በዚያ ነው የጨረስነው። እኛ ላይ ሆነን አቅጣጫ ብንሰጥም ሙያዊ አገልግሎት የሚሰጥ ለምሳሌ ዶክተር ደሴ ያለ በጣም ማንሳት የምፈልገው፣ ከታች ደግሞ ግን የቀን ሰራተኞቹ ያንን በካሬ ሜትር እየተከፈላቸው ቀን ከሌት የሚንከባከቡት ግን ትልቁን ድርሻ ይወስዳሉ።
ወደ ባህር ዳር ዙሪያ ወረዳ እንሂድ፣ ወደ መራዊ። አመታትን ወደ ኋላ ልመልስዎት ነው፣ የልጅነት ጊዜውን ልናወራ። እንዴት ነበር ልጅነት?
እኔ የተወለድኩት አንድ የገጠር መንደር ውስጥ ነው። እንደ ማንኛውም ኢትዮጵያዊ የአርሶ አደር ልጅ ነው ያደግሁት። ምናልባት የተለየ የሚያደርገው የመጨረሻ ልጅ ነኝ። የመጨረሻ ልጅ በመሆኔ ሁለት ፍላጎቶች ነበሩ። በቤተሰብ ደረጃ የማስታውሰው የቄስ ትምህርት ቤት እንድማር የሚፈልግ የቤተሰብ አካል ነበር። ዘመናዊ ትምህርት እንድማር የሚፈልጉ ደግሞ ብዙዎቹ ነበሩ እና በእነዚህ መካከል ፍትጊያ ልበለው ምን ልበለው እንደዚያ እንደነበር አስታውሳለሁኝ። መጨረሻ ግን የሆነው ምንድነው፣ አንድ ቀን የቄስ ትምህርት ቤት ሄድሁኝ። ይሄ አይናቸውን እንደዚህ የሚገለብጡ ልጅ እንትኖች አሉና እንደዚህ አይኑን እንትን ሲልብኝ ያው ሕፃን ነኝ እየሮጥኩ ወደ ቤት ሄድኩኝ። ከዚያ በኋላ አልተመለስኩም ወደ ቄስ ትምህርት ቤት። መስከረም ሲመጣ ያው ትምህርት ቤት ወንድሞቼ ቀድሞ የገቡ ስለነበሩ እነሱ የበላይነቱን ወሰዱና ተመዘገብኩ። በህፃንነት ነው የገባሁኝ። ስለዚህ ወደ ትምህርቱ ዓለም ከገባሁ በኋላ ምናልባት ከህፃንነቴ ጀምሮ ወደ ቁም ነገሩ አዘነብል የነበር ይመስለኛል። በዚያ ምክንያት በውጤትም ደህና ነበርኩኝ። ያው በዚያ መልኩ ነው እንግዲህ ትምህርት የጀመርኩት።
የመጨረሻ ልጅ መሆን ለቤተሰብ እንክብካቤው መቼስ ከፍ ይላል ብዬ አሰብኩኝ። ትምህርት ከመምረጥ ጀምሮ ለሁለት እስኪከፈል ድረስ ካደረገ።
ልክ ነው። የመጨረሻ ልጅ መሆን ብቻ ሳይሆን በእኔና በህይወት በነበረው ወንድሜ መካከል ሶስት ልጆችን በወቅቱ ይሄ ጸረ ስድስት የሚባለው ክትባት አልነበረም ይመስለኛል በዚያን ጊዜ። በዚያ ምክንያት አጥተው ስለነበረ አንድ፣ ሁለተኛ እኔ በተወለድኩ በ2 ዓመቴ ነው አባቴ የሞተው። በዚያ ምክንያት እና እናቴ ሌላ ባል ስላላገባች ያው የመጨረሻ ልጅ መሆኔ በሁለት በሶስት ምክንያት ምናልባት እንዳልሽው የተለየ እንክብካቤ እንደነበረ አውቃለሁኝ። በዚያ መልክም ወደ ትምህርት ከገባሁ በኋላ እንደ አርሶ አደር ልጅ፣ እንደ ገጠር ልጅ ለምሳሌ የከብት ማገድ፣ የተለያዩ የግብርና ስራዎች ላይ የማገዝ እና የመሳሰሉት ስራዎችን እኔ እዚያ ውስጥ ሳልገኝ ነው የቀረሁት። ማለት እንግዲህ የእንክብካቤው መገለጫ ሆኖ ሊታይ ይችል ይሆናል እና በትክክል በእኔ አይቼዋለሁ።
ስለዚህ የስሞት ትርጓሜም አሁን ሲያወሩልኝ ነው የመጣልኝ። ፍሬው ተገኘ ሲባል ምናልባት ምክንያት ይኖረው ይሆን ደግሞ ይሄኛው?
አሁን ደግሞ ሌላ ጥያቄ መጣሽ። አንቺ ከገመትሽው ውጭ ነው የኔ የዚህ ስም ታሪክ። ልጅነት ስሜ ዘውዱ ነው። ዘውዱ ተገኘ ነው። ዘውዱ ተገኘ የሚለው እንግዲህ ደርግ 66 ደርግ ሲገባ ምንድነው የሆነው? ትምህርት ቤት ስገባ በትምህርት የገፉ ወንድሞቼ፣ እኔን ያስተማሩ ወንድሞቼ ዘውዱ ተገኘ የሚለው ስም በወቅቱ በጥሩ እንደማይታይ የተረዱ ይመስለኛል።
ከዘውዳዊው ጋር ይገናኛል።
ምክንያቱም ዘውዱ ተገኘ ብሎ በደርግ ጊዜ ማለትና ያው ንክኪም ስለነበረ ከቤተሰብ አካባቢ ያንን በመፍራት ይመስላል አምስተኛ ክፍል እያለሁ፣ ማለትም ስድስተኛ ክፍል ከመፈተኔ በፊት ነው ወደ ፍሬው ተገኘ የተለወጠው። እንግዲህ ፍሬው ብለው በኋላ ከዘውዱ ወደ ፍሬው ሲቀይሩ ያዩት ነገር ካለ ቅድም የጠረጠርሽው እሱን አላቅም።
ትምህርት ላይ እንዴት ነበሩ ዶክተር? ያው ወደ ትምህርቱ እንዲያዘነብሉ ሲደረግ፣ እርሻውም ከብት ጥበቃውም እንዲቀር ሲደረግ እንዴት ነበሩ ውጤት ላይ?
ወጣ ገባ ነው የነበረው። ለምሳሌ አንደኛ ክፍል እያለሁ በትክክል ካስታወስኩ 18 የነበርን ይመስለኛል ክፍል ውስጥ። አንዱን ሴሚስተር 17ኛ ወጥቻለሁኝ፣ ማለት ከመጨረሻው አንድ ከፍ ብዬ ማለት ነው። እና በዛ ምክንያት ባላወቅኩት ምክንያት ዛሬ ላይ ሆኜ ምክንያቱን መናገር አልችልም፣ አልቅሻለሁኝ። ሁለተኛ ክፍል ላይ ደግሞ double አለፍኩ። ማለት እንግዲህ የሆነ የመቆጨት ስሜት፣ ወደ ትምህርት በትክክል ትኩረት የመስጠት የመጣ ይመስለኛል። ከሁለት ወደ ሶስት ያው double ያለፍኩበት፣ አዎ፣ በሴሚስተር ማለት ነው። የዛን ጊዜ double የሚባል ነበረ። በግማሽ ወሰነ ትምህርት ወደሚቀጥለው የማሳለፍ ማለት ነው። ከዚያ በኋላ እንደ top የሚባል አንደኛ ምናምን የምወጣበት አጋጣሚ አንደኛ ደረጃ ላይ ትዝ አይለኝም። ግን ለምሳሌ ጨዋታ እንደ ልጅ እጫወታለሁ። በአብዛኛው ኳስ ነው የምንጫወት የነበረው። Even ደብተራችንን ከተማ ነው ትተን የምንሄድ የነበረው። አሁን ትዝ የሚለኝ የገጠር ልጅ ነኝ። 25 ደቂቃ በእግር ከከተማዋ ወጣ ነበረ። ደብተራችንን ከተማ ነው የምንተወው። ምንይዘው የቤት ስራ ያለንን ብቻ ደብተርና መጽሐፍ ይዘን ሌላውን ከተማ ትተን እንሄዳለን። አረብ ብቻ ነው ቦርሳችንን ይዘን የምንሄደው የነበረው። ያ ማለት ምን ማለት ነው? ትምህርቴ ላይ የተለየ እንትን እንደነበረኝ አይደለም ማስበው። በኋላ ለምሳሌ ስምንተኛ ክፍል ስንፈተን ትልቁ ውጤቴ እንግዲህ 100 percentile የመጣበት ነው። እሱ ምናልባት አቅም እንደነበረኝ፣ የተለየ የጥናት የምን ሳይሆን አቅም እንደነበረኝ ያሳያል ብዬ አስባለሁኝ። ትምህርትን በትምህርትነቱ መማር የጀመርኩት ከዘጠነኛ ክፍል ነው። በእኔ ግንዛቤ ዘጠነኛ ክፍል ላይ ደረጃ ስለሚባለው ወደ ማሰብ የመጣሁበት፣ ሶስተኛ ነው መሰለኝ የወጣሁትና በዛ ምክንያት ወደ ደረጃ የመምጣት ሀሳቡ የተጀመረበት፣ በኋላ ግን 10ኛ ክፍል ላይ አንደኛ ነው የወጣሁት እያልኩ እያሻሻልኩ የመጣሁበት።
ወደ ከፍተኛ ትምህርት ተቋም እንምጣ። ወደ አስመራ ነበር የሄዱት መጀመሪያ አይደለ? ከአስመራ አቋርጠው ወደ አዲስ አበባ ዩኒቨርሲቲ እንደመጡ ሰማሁኝ። ምን ተፈጥሮ ነው?
አስመራ 82 ዓመተ ምህረት ነው የኖርኩት። ጦርነቱ ከፍተኛ ደረጃ ላይ የደረሰበት ሁኔታ ነው የነበረው። ሻዕቢያ በቅርብ ርቀት ተወንጫፊ መሳሪያዎችን የሚተኩስበት፣ ወደ ኤርፖርት ለምሳሌ አውሮፕላን እንዳያርፍ፣ አንቶኖቭ እንዳይመጣ እና በአጋጣሚ በላያችን ላይ ነው የሚያልፍ የነበረው እና ከመልመዳችን የተነሳ ዱርዬው ዛሬ ምን ነው ጸጥ አለ እስከሚል ድረስ ያው ፉጨቱን እንሰማለን የመሳሪያው ሲያልፍ። በዚያ ሁኔታ አንድ አመት ቆየን። ቅድም እንዳልሽው በዝውውር ነው ወደ አዲስ አበባ የመጣነው። በነገራችን ላይ በዝውውር ስንመጣም መጀመሪያ ላይ 83 ማለት ነው። ወደዚያ እንደማንመለስ ከተወሰነ በኋላ የሳይንስ ተማሪዎች 4 ኪሎ ጋር ተቀላቅለን እንድንቆይ still በአስመራ ዩኒቨርሲቲ ስር ሆነን ማለት ነው። የግብርናና የማህበራዊ ሳይንስ ተማሪዎች ግን አጋርፋ ወደሚባል ገበሬ ማሰልጠኛ ተቋም እንዲቆዩ እንዲማሩ ነው የተደረገው የተወሰነው። እና እኛ 83 ላይ እንግዲህ ወደ ብላቴ እስከምንሄድ ድረስ ማለት ነው፣ 4 ኪሎ በተውሶ ግቢ እንደማለት ነው፣ የአስመራ ዩኒቨርሲቲ ተማሪዎች ተብለን ነው የቆየነው። እና 83 ለውጡ ሲመጣ ተፈጥሮ ሳይንስ ተማሪዎች 4 ኪሎ እዚያው እንድንቀጥል፣ የማህበራዊ ሳይንስ የ social ይሄ ቢዝነስና ኢኮኖሚክስ እንትኖች 6 ኪሎ እንዲገቡ፣ የግብርና የአስመራ ዩኒቨርሲቲ ተማሪዎች ወደ ሀሮማያ ዩኒቨርሲቲ እንዲሄዱ ተወሰነ። በዚያ እንግዲህ ከሁለተኛ ዓመት ጀምሮ፣ ከሁለተኛ ዓመት second semester ጀምሮ ወደ አዲስ አበባ ዩኒቨርሲቲ ተቀላቀልኩ ማለት ነው። እና የመጣሁበት በፖለቲካ በወቅቱ በነበረ የፖለቲካ ሁኔታ እንደነበረ ማስታወስ እፈልጋለሁ።
ምን ተማሩ?
ምናልባት የአባይ ልጅነቴ ተጽዕኖ ፈጥሮብኝ ይመስለኛል። Marine biology የሚለውን መርጬ የነበረው አንደኛ ዓመት second semester እና ሁለተኛ ዓመት የ first semester ሁለት ሴሚስተር ከተማርኩ በኋላ የአስመራ እጣ ፋንታ ተለይቶ እኛ ወደ አዲስ አበባ ዩኒቨርሲቲ ስንገባ ለ marine biology የሚቀርብ ፕሮግራም ባዮሎጂ ነው የነበረው፣ 4 ኪሎ ማለት ነው የአዲስ አበባ ዩኒቨርሲቲ። ስለዚህ ባዮሎጂ ደግሞ education እና applied የሚባል ሁለት stream ስለነበረው ያው applied ኡን መርጬ applied biology የስነ ህይወት ነው ያጠናሁት።
ከዚያ በኋላ የሁለተኛ ዲግሪውን ለመማር ወደ እንግሊዝ አምርተዋል። ሶስተኛ ዲግሪውን ደግሞ በጀርመን ተምረዋል። ከዛ ደግሞ ይሄ post doctor የምንለውን እንዲሁ ጃፓን ሀገር ሂደው ተምረዋል። የሀገራት ተሞክሮ እንዴት ነው? ምን አዲስ ነገር አገኙበት? እና ከኢትዮጵያ ሲወጡ የመጀመሪያው ከሆነ እግረ መንገዶን ቢያነሱልን።
በዛን ጊዜ ያው ለውጥ አለ። ያም ሆኖ እንግዲህ ብላቴ የዘመትኩ የዩኒቨርሲቲ ወታደር ስለነበርኩ በሀገር በሚለው አምን ነበር። Reserve ነኝ አሁንም በአስፈላጊ ጊዜ ልዘምት እችላለሁኝ። ስለዚህ በጥሩ ውጤት ጨረስኩ። መቀሌ ዩኒቨርሲቲ ኮሌጅ ሄድኩ። በአጋጣሚ ሆኖ ከዚያ በፊት ገና አስመራ ዩኒቨርሲቲ እያለ አንድ ፕሮጀክት IDA 7 የሚባል ፕሮጀክት ነበር በትምህርት ሚኒስቴር የሚሰራበት እና በዚያ ፕሮጀክት እንግሊዝ ሀገር የትምህርት እድል መጣ። ቅድም እንዳልኩሽ marine biology ፍላጎቴ ስለነበረ ዋግኒንገን ዩኒቨርሲቲ ኔዘርላንድስ የሚገኝ በመጻጻፍ፣ የዛን ጊዜ እንግዲህ ኢሜይል የለ ምን የለ፣ በፖስታ ነው የምትለዋወጭው። ፈተና ተፈትኜ 8 ከ10 አግኝቼ፣ ያው ገንዘብ ነው እንጂ acceptance አግኝቼ ነበር። ዋግኒንገን aquaculture የሚባል ስለ አሳ እርባታ ልማር ማለት ነው። ይሄ ባለበት ሁኔታ well እንግዲህ ስፖንሰር ማግኘት ደግሞ ሌላ ታሪክ ነው። የዛን ጊዜ ማንን መቼ እንዴት አድርገሽ ማግኘት እንዳለብሽ ራሱ ቅድም እንዳልኩት የነበርንበት ዘመን እንዳሁኑ አልነበረም እና ይሄንን አግኝቼ በነበርኩበት ሁኔታ ግን በ IDA 7 በኩል መቀሌ ዩኒቨርሲቲ ኮሌጅ የዛን ጊዜ ዩኒቨርሲቲ ኮሌጅ ሆኖ ስለተቋቋመ ያን ፕሮጀክት ለማስፈጸም የተወሰኑ ሰዎችን ወደ University of Wales እንግሊዝ ሀገር ሲልክ አንዱ እኔ ነበርኩኝ። ስለዚህ በጨረስኩ ወይም መቀሌ ዩኒቨርሲቲ ኮሌጅን በተቀላቀልኩ በ9 ወር ውስጥ ነው ለሁለተኛ ዲግሪ ወደ እንግሊዝ ሀገር የሄድነው። የመጀመሪያ የውጭ ጉዞዬ ነው። ሄደን አምስታችንም በጥሩ ውጤት አጠናቀን የ2 ዓመት ፕሮግራሙን 2 ዓመት ሳንሞላ ጨርሰን የተመለስንበት ሁኔታ ነው የነበረው እና ያንን ማስተርስ ከሰራሁ በኋላ ያው አስተማሪነቱ ተከትሎ ደግሞ ይሄ አመራር እንግዲህ መቀሌ ዩኒቨርሲቲ ኮሌጅ አዲስ እንደመሆኑ የነበርን ሰዎች ነን ስራዎችን ተከፋፍለን የምንሰራ የነበረውና በዚያ ሂደት ውስጥ የመጀመሪያ የተማሪዎች practical attachment አስተባባሪ በመሆን፣ በኋላ ደግሞ የተማሪዎች ዲን በመሆን፣ መጨረሻ ላይ ለ PhD ከመሄዴ በፊት የ academic programs officer የሚባል ከ academic ምክትል ፕሬዚዳንቱ ቀጥሎ ያለ position ይዤ በምሰራበት ሁኔታ እድሎችን መሞካከር ጀመርኩ። የ DAAD የሚባል የጀርመን academic exchange program ተወዳደርኩ። በርሊን ነው PhD ን የሰራሁት። በስዬ ተረጋግቼ ቤተሰቤን ይዤ የሰራሁበት ሁኔታ ነው የነበረው እና በኋላ ጃፓን ሀገር የሚገኝ ቶቶሪ ዩኒቨርሲቲ የሚባል እዛ የ visiting scientist position አገኘሁ። ለአንድ አመት እዚያ ቆይቼ መጣሁና እንግዲህ የ academic ጉዞ ይሄን ይመስላል።
ጥሩ። ቤተሰብን አነሱ። መቀሌ ነው ትዳር የተመሰረተው? እንዴት ነበረ?
በነበርኩበት ቦታ ከሆነ አዎ መቀሌ ነው። እሷን ባገኘሁበት ቦታ ከሆነ ደግሞ በትውልድ አካባቢ ነው።
አግቢኝ አሉ ወይስ ቤተሰብ አመጣት ነው?
ይሄም ራሱ በጣም ትልቅ እንትን ነው። ባለቤቴን ያመጣልኝ ቤተሰብ ነው። በሌላ አባባል ባህላዊ ነኝ ማለት ነው። የነበረችው በወቅቱ ቤተሰብ ሲነጋገር እኔ መቀሌ ነኝ፣ እሷ አዲስ አበባ ናት። የሚነጋገሩት እዚህ ሆነው ወንድሜ ደውሎ ክረምት ጊዜ ይዘህና እፈልግሃለሁ አለኝ። እኔ የመሰለኝ የነበረው ቤት ይሰራ ስለነበር እዚያ ላይ እንዳግዘው ነበር የመሰለኝ። አዲስ አበባ ላይ ግን አንድ ጓደኛዬን ለመዳር ሚዜ ነበርኩና ልብስ ለመለካት በአዲስ አበባ አድርጌ ነበር የምመጣውና አዲስ አበባ ላይ ይህን መረጃ አገኘሁ። ማለት ሚስት እንደታጨልኝ ስሰማ ማንን እንዴት ስል አይ እንደዚህ ናት ቤተሰብ ናት ስለማላቃት ማየት አለብኝ አልኩኝ። የእሷ የእንጀራ አባት ለእኔ የቅርብ ዘመዴ ስለሆነ ጠይቄው ማላቀውን ዘመዴን አይ እንደዚህ ከሆነ እንጠይቅ በሚል እንሂድና ልያት አልኩኝ። ስለዚህ ሄድኩኝ። እህቴን ይዤ ነው የሄድኩት። ሴቶች ይወጣሉ ይገባሉ። ትልቅ ቤት ነው። ያው በወቅቱ ሀብታም የሚባል አይነት ቤተሰብ ነው እና አንደኛዋ ትመጣለች፣ ሌላኛዋ ትሄዳለች። እቺ ከሆነች አልኩ አንድ ቀይ በጣም ቀጭን 45 ኪሎ ነው የነበረችው በነገራችን ላይ በወቅቱ። እቺ ከሆነች ትሆነኛለች በመልክ፣ አሁንም መስፈርቶቼ ብዙ ናቸውና በመልክ ትሆነኛለች አልኩኝ። በኋላ ተጠርታ ስትገባ እሷ መሆኗን አየሁ።
ስለዚህ ያው በመልክ መረጥኩ ማለት ነው። እንግዲህ የሚሰማሽ ስሜት ይሄ ማትገልጫቸው ነገሮች ይኖራሉ። እሱ እንደተጠበቀ ሆኖ ማለት ነው። በኋላ ግን ያው ተዋውቀንና ተጠናንተን ነው የገባነው።
ስንት ወለዳችሁ? ትዳራችሁ እንዴት ነው? እንዴት አይነት አባት ነው እርስዎም?
እውነት እውነቱን እንደሚባለው እንዳልል የተለየ ነገር ማውራት ምችል አይመስለኝም። ከፈጣሪና ከቤተሰቤ ውጪ ከዚያ ቀጥሎ ስራ ይመጣል። አሁን ብዙ ጊዜ ከስራ ጋር የተገናኘ ውጤታማ ከሆንኩ ብዬ የማስበው እኔ የእምነት ሰው ነኝ፣ የቤተሰብ ሰው ነኝ። በትዳሬ በቤተሰቤ ደስተኛ ነኝ። ጫናዬን ምናልባት የሚጋራልኝ ብዬ የማስበው፣ የሚያቀልልኝ ብዬ የማስበው ያው ትዳሬና ልጆቼ ናቸው። ሶስት ልጆች ወልደናል።
ምን ያዝናናችኋል ዶክተር ፍሬው?
ምናልባት የሚያዝናናኝ ከቤተሰብ ጋር መሆን ነው ብዬ ነው የማስበው። አብዛኛውን ህይወቴን ከትምህርት ውጭ ባለው አመራር ላይ ነው ያለሁት። ስለዚህ ለቤተሰብ ጊዜ መስጠት ስላለብኝ ካልተገደዱ በስተቀር ቤተሰብ ጋር ነው የምሆነው። በዙሪያ ያሉ ቤተሰቦች እንደ እናት የምወዳት እህት አለችኝ፣ ወንድሞች አሉኝ። እነሱ ጋር በነገራችን ላይ ማህበራዊ ህይወቴ ቅርብ ነው። ለቅሶም ሊሆን ይችላል፣ ሰርግም ሊሆን ይችላል። እነዚህን ለእኔ ለማህበራዊ ህይወት ግዴታ ብዬ ማደርጋቸው አይደሉም። ከውስጤ ደስ ብሎኝ የምሳተፍባቸው ናቸውና ለእኔ ከሰው ጋር ያለኝ ግንኙነት ከቤተሰብ ጀምሮ ማለት ነው ከምንም በላይ ያስደስተኛል።
ሙዚቃ ይወዳሉ?
መታደል ልበልሽ አለመታደል እንደ ሰሚው ይወሰናል። ሙዚቃ ላይ የለሁበትም። በዚህ አጋጣሚ አንድ ምነግርሽ የሰርጌ ቀን እንደ ሙሽራ መዝፈን ይጠበቅብኝ ነበር። እስክስታ የሚባለውን እንግዲህ የጎጃም ልጅ ሆኜ ሞክሬው አላቅም። ስለዚህ የሆነው ምንድነው? መቆም ነው። መቆም ሆነና ከዚያ እስከ ምንድን ነው የተተቸሁት ለገንዘብ ልመና ነው ወይ የገባው እስከሚባል ማለት ነው። እና ስሜት የለኝም እያልኩ አይደለም ለሙዚቃ። ለምሳሌ በዚህ ተፈጥሮ ውስጥ ስሜቴን የሚኮረኩሩ ምላቸው ዘፈኖች አሉ። አሁን ልጆቼ ሊነግሩሽ ይችላሉ። ዘፈን አይወድም ብለው ያስቡና ይሄንን ግን ወይም እችን ግን ሊሉ ይችላሉ ማለት ነው። ቻይና ሀገር ላይ ዘፈን ተብዬ መዝሙር ዘምሬያለሁና ዘፈኑ ላይ የለሁበትም።
በጣም አመሰግናለሁ። የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር ፍሬው ተገኘ ለሰጡን ጊዜ በጣም ነው የማመሰግነው። ከዚህ በኋላም እንግዲህ ዩኒቨርሲቲው በአፍሪካ ደረጃ በጣም ተወዳዳሪ እንዲሆን እየሰራችሁ እንደሆነ እናውቃለን። የተሻለ ደረጃ ላይ ተገኝቶ ደግሞ ለማየት ያብቃን። በጣም ነው የማመሰግነው።
በእርግጠኝነት ወደ ከፍታ ወደሚገባን የከፍታ ማማ ላይ እንወጣለን። እንደ ተቋም እንደ ሀገርም ብዙ ተስፋ ያለን ሀገርና ሕዝቦች ነን። በጋራ እንሰራለን። እጅግ አመሰግናለሁ።